አሁንም በዚህ ጉዳይ ላይ ቆይታ እናደርጋለን። የምክር ቤቱን የዛሬ አጠቃላይ ውሎ እንደዚሁም ደግሞ የምክር ቤት አባላት ያነሷቸውን ጉዳዮች በተመለከተ እንግዲህ ጉባኤውን የተከታተለው ባልደረባችን ካሳሁን አንዱዓለም ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ተገኝቷል። እንኳን ደህና መጣህ።
እንኳን ደህና ቆየኝ ሰለሞን።
ካሳሁን፣ እንግዲህ የ500 ሚሊየን የብድር ስምምነት በኢትዮጵያ ኢኮኖሚ ላይ ስለሚኖረው ሚና የምክር ቤት አባላት ምን አሉ የሚለውን ጉዳይ አንስተን አንተስ አጠቃላይ ከምክር ቤቱ ውይይት ምን ነገሮችን ተገነዘብክ?
በጣም አመሰግናለሁ። እንግዲህ የሕዝብ ተወካዮች ምክር ቤት ቀደም ተብሎ በተላለፉት ዜናዎች ላይ እንደተጠቀሰው ሶስተኛ ዓመት የስራ ዘመን አንደኛ አስቸኳይ ስብሰባውን አካሂዷል። የሕዝብ ተወካዮች ምክር ቤት እንደምናስታውሰው ከሰኔ 30 በኋላ እስከ መስከረም ድረስ እረፍት ላይ እንደሚሆን ይገመታል ወይ ደግሞ ይታወቃል። በሀገሪቱ ሕግ መሰረት ከእረፍት ላይ ተጠርቶ እንግዲህ ይህንን የብድር ስምምነት አጽድቋል። አንደኛ አስቸኳይ ስብሰባውንም አካሂዷል። በዛሬው ዕለት ከሰዓት በኋላ ከ8 ሰዓት ጀምሮ ማለት ነው። እንግዲህ በዚህም በኢትዮጵያና በዓለም አቀፉ የልማት ማህበር መካከል የተፈጸመውን የ500 ሚሊየን ብር የብድር ስምምነት አጽድቋል ማለት ነው። እንግዲህ የምክር ቤቱ አባላት የተለያዩ ሀሳቦችን አንስተዋል። ካነሷቸው ሀሳቦች መካከልም እንግዲህ በዋናነት የተገኘው ብድር ለሀገር ምጣኔ ሀብታዊ እድገት አስፈላጊ ስለመሆኑ ጠቅሰዋል። እንዲሁም ደግሞ አበዳሪዎች ብድር የመክፈል አቅም ኢትዮጵያ ብድር የመክፈል አቅሟ እያደገና እየጎለበተ ስለመምጣቷ መገንዘቧን የሚያመላክት ስለመሆኑም የምክር ቤት አባላቱ አንስተዋል። ይህ ብድር ደግሞ ለኢትዮጵያ በጣም አስፈላጊ ወቅት ላይ የሚገኝበት፣ እንደምናውቀው እንግዲህ ኢትዮጵያ በተለያዩ ወቅቶች ላይ የተለያዩ ፈተናዎችን አስተናግዳለች። ዓለም አቀፍ የኢኮኖሚ crisis ወይ ደግሞ ዓለም አቀፉ የምጣኔ ሀብታዊ ድቀትም በኢትዮጵያ ላይ የተለያዩ የራሽያና የዩክሬንን ጦርነት ማንሳት እንችላለን። ሌሎች መሰል የተፈጥሮ አደጋዎችን መጥቀስ ይቻላል። እነዚህ መሰል አደጋዎች በኢትዮጵያ ምጣኔ ሀብታዊ እድገት ላይ የተለያዩ አሉታዊ ተጽዕኖዎችን አሳድረዋል። ኢትዮጵያ በራሷ ያስተናገደቻቸው የተለያዩ ግጭቶችና ጦርነቶች እንዲሁም ደግሞ መሰል የተፈጥሮ አደጋዎችም በኢትዮጵያ ማክሮ ኢኮኖሚ ላይ መሰል አደጋዎችን ወይ ደግሞ መሰል ችግሮችን አስከትለዋል። ይህንን ለማስተካከልም በዚህ ወቅት ኢትዮጵያ ከተለያዩ ዓለም አቀፍ አበዳሪና ረጅ ተቋማት ጋር፣ የፋይናንስ ተቋማት ጋር ያገኘችው ብድርና ድጋፍ በተለይ በጣም አስፈላጊ ወቅት ላይ የተገኘ ስለመሆኑ የምክር ቤቱ አባላት አንስተዋል። አጠቃላይ የተለያዩ ጥያቄዎችንም ሀሳቦችንም አንስተዋል። በዋናነት ግን ስለ ብድሩ፣ ስለተገኘው ብድር ምን አሉ የሚለውን በተወሰነ መንገድ ዳይሬክተራችን ያሰማና ተከታትለን እንመለሳለን።
አበዳሪዎች አገራችን የመክፈል አቅም እንዳላት በመረዳት፣ በሌላው በኩል ደግሞ የመንግስታችን የመደራደር አቅም እየጎለበተ መምጣቱን የሚያሳይ ነው ብዬ አምናለሁ።
አገራችን ካለችበት ነባራዊ ሁኔታ ከጦርነት፣ እርዳታ ፍላጎት፣ drought፣ food security አንጻር ይሄ ብድር በአግባቡና በጥንቃቄ ከተያዘ መልስ ሊሰጥና ምላሽ ሊሰጥ እንደሚችል እገነዘባለሁ።
ከ IMF፣ ከ World Bank እንዲሁም ከወዳጅ ሀገራትም የተለያዩ ሀብቶች እየተገኙ ይገኛሉ። ይሄ ደግሞ ለሀገራችን የኢኮኖሚ ለውጥ ትልቅ አስተዋጽኦ ይኖረዋል የሚል እምነት አለኝ።
አጠቃላይ ብድር ስምምነቱ ያው ምናልባት ሰሞኑን መንግስት ካወጀው አጠቃላይ ማክሮ ኢኮኖሚ ማሻሻያ ጋር በቀጥታ የሚገናኝ ነው። ይሄ ያው በጣም ትልቅ እንደገናም ደግሞ በዘመናት ውስጥ የሚደረግ ከባድ ውሳኔ እንደሆነ፣ ሀገሪቷንም ወደ አንድ ሌላ ምዕራፍ ለማሸጋገርም የሚረዳ አንድ ትልቅ ውሳኔ እንደሆነ እረዳለሁኝ።
መልካም፣ ቀደም ብለን እንደተከታተልነው እንግዲህ የምክር ቤት አባላቱ በተለይም ደግሞ ይህ የኢትዮጵያ ያገኘችው የብድር ስምምነት ከመቼውም ጊዜ በላይ ለኢትዮጵያ በጣም አስፈላጊ ወቅት ላይ የተገኘና የኢትዮጵያን የማክሮ ኢኮኖሚ መዛባት በማስተካከል ረገድ ጉልህ ድርሻ እንደሚኖረው አንስተዋል። የእንደራሴዎቹ፣ የኢትዮጵያ ተወካዮቹ ማለት ነው። ከዚህ በተጨማሪ የተለያዩ ጥያቄዎችንና ማብራሪያ የሚሹ ጉዳዮችንም ለገንዘብ ሚኒስትሩ አቶ አህመድ ሽዴ አንስተው በገንዘብ ሚኒስትሩ አቶ አህመድ ሽዴ አማካኝነት ምላሽና ማብራሪያ ተሰጥቶባቸዋል። በዋናነት እንግዲህ የገንዘብ መጠን፣ የጥሬ ገንዘብ በጨመረ ቁጥር እንግዲህ በተለይም ደግሞ አሁን ያለው የኑሮ ውድነትና የዋጋ ግሽበት እንዳይጨምር፣ አሁን ካለበት ከፍተኛ እንዳይሆን መንግስት ምን አይነት ጥንቃቄዎችን አድርጓል? ይህ ገንዘብ ደግሞ በዋናነትም የኢትዮጵያን የብድር ጫና ከፍ እንዳያደርግስ መንግስት ምን አይነት ጥንቃቄዎችን አድርጓል የሚሉና መሰል ጥያቄዎች ተነስተው ነበረ። በዋናነት እንግዲህ ለነዚህና መሰል ጥያቄዎች ምላሽና ማብራሪያ የሰጡት የገንዘብ ሚኒስትሩ የተገኘው ብድርና ድጋፍ የኢትዮጵያን የምጣኔ ሀብታዊ ማሳደግ ዋና ዓላማው ስለመሆኑ አንስተዋል። በዋናነትም እንግዲህ ዝቅተኛ የኑሮ ደረጃ ያላቸውን ነዋሪዎች ድጋፍ ማድረግና በተለይም ደግሞ የምርትና ምርታማነትን የሚጨምሩ ጉዳዮች ላይ ትኩረት አድርጎ ገንዘቡ ኢንቨስትመንት ላይ እንደሚውልም ሚኒስትሩ አንስተዋል። የሚገኙ ብድሮችና ድጋፎችም በተለይም ደግሞ የኢትዮጵያን የዕዳ ጫና ከፍ እንዳያደርጉ መንግስት አስፈላጊውን ጥንቃቄ ስለማድረጉ አንስተዋል። ለምሳሌ IMF International Monetary Fund የሚባለው ዓለም አቀፉ የፋይናንስ ተቋም ማለት ነው፣ በብድርና በእርዳታ መልክ ወደ 10.5 ቢሊዮን ዶላር አካባቢ ለኢትዮጵያ ይሰጣል በቀጣዮቹ 3 ዓመታት ማለት ነው። ከዚህ መካከል ወደ 3 ቢሊዮን ዶላር የሚደርሰው የኢትዮጵያን የዕዳ ጫና ማቃለል ላይ ትኩረት አድርጎ እንደሚውል ከድርጅቱ ጋር ወይም ደግሞ ከፋይናንስ ተቋሙ ጋር ስምምነት ላይ ስለመደረሱ አቶ አህመድ ሽዴ አንስተዋል። እንግዲህ እንደምናስታውሰው ኢትዮጵያ ባለፉት ዓመታት፣ በተለይም ባለፉት 10ና 15 ዓመታት ከፍተኛ የሆነ የዕዳ ጫና ያለባት ሀገር ስለመሆኗ ይታወቃል። ይሁን እንጂ ባለፉት 4ና 5 ዓመታት ግን ኢትዮጵያ commercial loan የሚባለው ወይ ደግሞ ይሄ የንግድ ብድር የሚባለውን ያልተበደረች ሀገር ስለመሆኗም ይታወቃል። ባለፉት ጥቂት ዓመታት፣ 3ና 4 ዓመታትም ይህንን የዕዳ ጫናዋን ለማቃለል ከፍተኛ የብድር የከፈሉ ሀገራት መካከልም አንዷ ስለመሆኗም ይጠቀሳል። መንግስትም በተደጋጋሚ ያነሳው በተለይም ባለፉት ዓመታት የተረከበችውን የዕዳ ጫና ለማቃለል በጣም ከፍተኛ ብድር ስለመክፈልዋ ተነስቷል። ይህ አሁን ያገኘችው ብድርና የድጋፍ ስምምነትም ቀደም ተብሎ በተላለፉ ዜናዎች ላይ እንደተጠቀሰው እንግዲህ ከዚህ ከዓለም አቀፉ የልማት ተቋም ወይም ከዓለም አቀፉ የልማት ማህበር የተገኘው ወደ 1.5 ቢሊዮን ዶላር አካባቢ ነው። ከዚህ መካከል ነው 500 ሚሊዮኑ በብድር ነው። ወደ 1 ቢሊዮን ዶላሩ አካባቢ ደግሞ ድጋፍ ነው። እነዚህን ጨምሮ እንግዲህ በተለይም ደግሞ ኢትዮጵያ ያሉባትን ከፍተኛ የሚባል የዕዳ ጫና ለማቃለል ትኩረት ተደርጎ ይሰራል። ቀደም ብዬ እንዳነሳሁት ወደ 3 ቢሊዮን የሚሆነው ከ IMF የሚገኘው ብድርና ድጋፍም ዕዳ ጫናን ለማቃለል ትኩረት ተደርጎ እንደሚውል አንስተዋል። በነገራችን ላይ በጣም በርካታ የሚባሉ አበዳሪ ተቋማትና አበዳሪ ሀገራትም የዕዳ ጫናን ለማቃለል ኢትዮጵያ የምታደርገውን ጥረት እየደገፉ ስለመሆናቸውና የመንግስትን የውጭ ምንዛሬም ለመደገፍ ከፍተኛ ትኩረትና ፍላጎት እያሳዩ ስለመሆናቸው ተነስቷል። አጠቃላይ ከ IMF የሚገኘው የገንዘብ ድጋፍም እንዲሁም ደግሞ ከተለያዩ ተቋማት ከዓለም ባንክ ጭምር የሚገኘው የገንዘብ ድጋፍ ተጨማምሮ የኢትዮጵያ የዕዳ የቅነሳ መርሃ ግብር ላይ የምታውላቸው ገንዘቦች ተደማምረው የመክፈል አቅሟ ከፍ ሲል አሁን ካለው ከፍተኛ የሚባለው ደረጃ ላይ ከተወሰነ ጊዜ በኋላ የኢትዮጵያ የዕዳ ደረጃ ወደ መካከለኛ ወደሚባለው እንደሚወርድም የገንዘብ ሚኒስትሩ አንስተዋል። በዋናነት ከዚህ በተጨማሪ እንግዲህ ዛሬ ኢትዮጵያ ያገኘችው ወይ ደግሞ የብድር ስምምነትም የመንግስት የውጭ ምንዛሪ አቅምን በማሳደግ ረገድ የጎላ ድርሻ እንደሚኖረው ማስተዋል። እንግዲህ ከተወሰኑ ደቂቃዎች በኋላ ወይ ደግሞ በአሁኑ ሰዓት ሊሆንም ይችላል ምናልባትም የኢትዮጵያ መንግስት አካውንት ወደ 1.5 ቢሊዮን ዶላር ይኖረዋል ማለት ነው። እንግዲህ በጣም በርካታ ባለሀብቶች እንደምናስታውሰው በተለያዩ ቅሬታዎችን ያቀርባሉ። ለማምረት የውጭ ምንዛሬ እጥረት አለ ብለው በተደጋጋሚ ያነሱ ነበረ። ይህንን በመፍታት ረገድም የተገኙት ብድሮችና የተገኘው የድጋፍ ስምምነት የኢትዮጵያን የውጭ ምንዛሬ እጥረት በመቅረፍ ረገድ የጎላ ድርሻ እንደሚኖረው ሚኒስትሩ አንስተዋል። ከዚህ በተጨማሪ ገንዘቡ ምርትና ምርታማነትን ከፍ ለማድረግ ትኩረት ተደርጎ ይሰራል። በተለይም የኑሮ ውድነትንና የዋጋ ንረትን ከፍ እንዳያደርግ መንግስት አስፈላጊ ጥንቃቄዎችን ስለማድረጉም አንስተዋል። ከእነዚህ መካከልም ዝቅተኛ ገቢ ላላቸው ሰራተኞች፣ የመንግስት ሰራተኞች የደሞዝ ጭማሪ በድጎማ መልክ የደሞዝ ጭማሪ እንደሚደረግላቸው አንስተዋል። አስፈላጊ የሚባሉ ምርቶችም እንደ ዘይት፣ ነዳጅና ማዳበሪያና መሰል አስፈላጊ ምርቶች ላይ መንግስት በጣም ከፍተኛ የሆነ ድጎማ ማድረጉን እንደሚቀጥል አንስተዋል። ብድርና እርዳታዎች በአጠቃላይ የዜጎችን ኑሮ በማሻሻል የሀገሪቱን ማክሮ ኢኮኖሚ በማስተካከል ረገድ ትኩረት ተደርጎበት እንደሚሰራ አንስተዋል። በነገራችን ላይ የህዝብ ተወካዮች ምክር ቤት አባላቱ በጣም በትኩረት ካነሱበት ሌላኛው ጉዳይ ይሄ የፋይናንስ ስርዓቱ የተስተካከለ እንዲሆን በተለይም ደግሞ ሙስናና አድሏዊ አሰራሮች እንዲስተካከሉ ከፍተኛ ትኩረት አድርገው ጠይቀዋል። ይህንን በማስተካከል ረገድ መንግስት አስፈላጊውን ጥንቃቄ ስለማድረጉም አንስተዋል። እንግዲህ በቀጣዮቹ ደግሞ ዓለም ባንክ ለምሳሌ ወደ 16 ቢሊዮን ዶላር አካባቢ በእርዳታና በቀላል ብድር በሚባለው መልኩ ማለት ነው ወደ 16 ቢሊዮን ዶላር ድጋፍና ብድር እንደሚሰጥ ይታወቃል። ይሄንን አጠቃላይ ፓኬጁ ማለት ነው በብድር፣ በድጋፍ እንዲሁም ደግሞ በመሰል ፕሮጀክቶችን፣ ኢትዮጵያዊ ፕሮጀክቶችን በመደገፍ በኩልም ወደ 16 ቢሊዮን ዶላር አካባቢ ነው ዓለም ባንክ የሚሰጠው ማለት ነው። ይህንን ጨምሮ ወደ IMF ቀደም ብዬ እንዳነሳው ወደ 10.5 ቢሊዮን ዶላር አካባቢ ድጋፍና ብድር ይሰጣል። እነዚህ በአጠቃላይ በብድርና በድጋፍ የሚገኙ ገንዘቦች የኢትዮጵያን ማክሮ ኢኮኖሚ በማስተካከል ረገድ፣ የኑሮ ውድነቱን፣ የዋጋ ግሽበቱን በማስተካከል ረገድ የጎላ ሚና እንዲኖራቸው ተደርጎ መንግስት አስፈላጊውን ማሻሻያ አድርጎ እየሰራ ስለመሆኑ አንስተዋል። በአጠቃላይ ኢትዮጵያ የጀመረችው የማክሮ ኢኮኖሚ ማሻሻያ መርሃ ግብር አሁን ያሉ ችግሮችን በዘላቂነት ለመቅረፍ በጣም አስፈላጊና ወሳኝ ጉዳይ እንዲሁም ደግሞ ብቸኛው አማራጭ ነው ሲሉም ተደምጠዋል የገንዘብ ሚኒስትሩ። በአጠቃላይ የነበረው የምክር ቤቱ ውሎ ይህንን ይመስላል። ሰለሞን፣
የተሟላ ማብራሪያ አመሰግናለሁ።
አመሰግናለሁ።
ባልደረባዬ ካሳሁን።